የምታደምጡት ታዲያስ አዲስ ነው። በቅርቡ በቡራዩ ኩሪፍቱ ሊከፈት ነው፣ ግን ለየት ያለ ነው። የዓለማችን እውቅ ድምፃዊ ኤኮንም በዚህ በቡራዩ የኩሪፍቱ ሪዞርት ላይ ሴኔጋልን ወስዷል ሲባል ሰማውና ስላልገባኝ እንደወል አድርጌ ያለው። አቶ ታዲዮስ እንዴት አመሸ?
እግዚአብሔር ይመስገን። ጤና ይስጥልኝ ሰይፉ፣ እንዴት ነህ?
አለን ይመስገን አምላክ። እንኳን አደረሰ።
እንኳን አብሮ አደረሰን ጌታዬ። ሰላም ነህ?
አለን ይመስገን አምላክ። ኩሪፍቱ በቡራዩ
አዎ
ለየት ያለ ነው።
በጣም ለየት ያለ ነው። ኩሪፍቱ ቡራዩ እንደምታውቀው የ African village እየሰራን ያለ ነው። Village ኡን ሰርተን ጨርሰናል። በአጠቃላይ 54ቱም ሀገሮች ቪላቸው ተጠናቆ አልቆ furnishing ላይ ገብተናል። እያንዳንዱ የአፍሪካ ሀገር የራሱን interior touch እንዲኖረው እያደረግን ነው። በዛም ምክንያት ዛሬ ሚስተር ኤኮን የምታውቃቸው ትልቅ የአፍሪካ ሙዚቀኛ ናቸው። ዛሬ መጥተው የሴኔጋልን room ወሰዱልን። ሴኔጋልን ሙሉ furnish ያደርጋሉ። Last week የሱዳን ሚስተር ረሺድ የሚባሉ የታወቁ አርቲስት የሱዳንን ክፍል ወስደው decorate እያደረጉ ናቸው። ክቡር ፕሬዚዳንት ኢሳያስ አፈወርቅም የኤርትራን room በቀደም ዕለት ኩሪፍቱን በጎበኙበት ቀን ጠይቀናቸው fully furnish ያደርጋሉ ብለዋል። የኮንጎም አሁን ተወስዷል። ነገ ደግሞ ትልቅ የናይጄሪያ businessman አሉ። እሳቸውም የናይጄሪያን ክፍል furnish ያደርጋሉ ብለዋል። ነገና ተነገ ወዲያ መጥተው ቦታውን ይጎበኛሉ። በዚህ አይነት ሁሉም ሀገር እየቀጠለ የአፍሪካ village ኢትዮጵያ እውነተኛ የአፍሪካ ህብረት መቀመጫ የምትሆንበትን ቦታ መግለጫ ቦታ እየሰራን ያለ።
እስኪ እንደው ስዕል እንዲኖረን ምንድን ነው በቡራዩ አፍሪካ ቪሌጅ አሁን ለምሳሌ ድምፃዊ ኤኮን ሴኔጋልን ወስዷል ሲባል ምንድን ነው? ምን ያህል ቦታ ነው furnish የሚያደርገው? ምን ያህል ኢንቨስትመንት ይጠይቃል?
አንዱ room 150 square meter area ነው ያለው። Building ኡ ተጠናቆ አልቋል። አሉሚኒየም ተገጥሟል፣ tile ተጠቅሟል፣ ሽንት ቤት ተገጥመዋል። እና የሚያደርጉት ምንድን ነው? እኛ አልጋውንና ሌላውን ነገር ስናዘጋጅ artifact ኦች፣ ሀገራቸው እንዲመስል መጽሐፍቶች፣ ሀገራቸው እንዲመስል sculpture ኦች፣ መሬት ላይ የሚነጥፉ ምንጣፎች፣ maybe የሀገራቸው ወንበሮች ካሉ መጋረጃዎች፣ ቤቱን ወደ እነሱ ሀገር concept መቀየር ማለት ነው። እና individually ሀገሮች የኔ ነው የሚሉት አፍሪካኖች belongingness ተሰምቷቸው የራሳቸውን ቤት promote የሚያደርጉበት ማለት ነው። እንደዛ ነው። ኢንቨስትመንቱ ብዙ ሆኖ አይደለም፣ ግን ባለቤትነት መውሰዱ ነው። ባለቤትነት መውሰዱ ብቻ ሳይሆን endorse ማድረጉ ነው። በዛ ደረጃ ነው የኤኮንን ያየነው። በጣም ደስ ብሎት ነው የወሰደው። ሌሎቹም ቅድም የጠቀስኩልህ ሰዎች በሙሉ ደስ ብሏቸው ነው የሚወስዱት። ከዚህ በፊትም የጅቡቲን ፕሬዚደንት ማነጋገሪያቸው ነበር፣ በደስታ አድርገዋል። ስለዚህ ሁሉም ፕሬዚደንት ካጋሜንም እንደዚሁ አግኝቻቸው እኛ ጋር መጥተው እንደዚህ ጠይቀን ነበር። እሳቸው ሁሉም በደስታ ነው እናደርጋለን የሚሉት። እና የመጀመሪያው African village belongingness ያለው inner continent business፣ inner continent tourism ሊሰራ የሚችል product።
ስለዚህ አሁን በአፍሪካ ቪሌጅ በቡራዩ 54 ሀገራት የሚወከሉበት ቦታዎች አሉ ማለት ነው።
54 ሀገራት የሚወከሉበት ቪላዎች አሉ። እያንዳንዱ ቪላ ሙሉ fully furnished ሆነ የራሱን ባንዲራ ይዞ የሚቆም ነው። ሬስቶራንቶቹ ሶስት ሬስቶራንቶች አሉ። አንደኛው አፍሪካዊ ነው፣ base ኡ ኢትዮጵያዊ ሆኖ ግን የአፍሪካ ሀገራት በየወሩ እየተቀያየሩ ሙዚቀኛ እያመጡ አምባሳደሮች የሀገራቸውን ቢዝነስ ከኢትዮጵያ ጋር ያለውን promote እያደረጉ ቱሪዝም በዛን ወር ከዛ ሀገር ላይ በተቻለ መጠን በብዛት እያመጣን inner continent tourism፣ inner continent business እና አፍሪካኖች በአፍሪካ በራሳቸው product የሚኮሩበትን ነገር ለመፍጠር።
መቼ ይከፈታል አሁን የአፍሪካ ቪሌጅ በቡራዩ?
አሁን እንግዲህ የእያንዳንዱ ሀገር ሙሉ ማለቅ ስላለበት በእኛ በኩል almost 90% ጨርሰናል። ስለዚህ in the coming few months ይከፈታል ብዬ አስባለሁ። ሲከፈት ደግሞ ሙሉ ባይሆን በቃ at least የተቻለውን ያክል የአፍሪካ ሀገር መሪዎች ባሉበት ይከፈታል ብዬ ነው።
ከድምፃዊ ኤኮን ጋር እንዴት ተገናኛችሁ? ዛሬ እስከ ጎበኘ በኋላ ሌሎች ተጨማሪ ምን አይነት ንግግሮች ነበሩ?
የራሱን ሀሳብ website ላይ የሚለቁ ሰዎች መጥተው ነበርና ተናግሯል። አልሰማዋቸውም፣ ግን በጣም ደስተኛ እንደነበረና ይህን initiative በጣም support እንደሚያደርግ እሱም ራሱ የኤኮን city እየሰራ ነው ያለው ሴኔጋል ላይ እና እዛም ውስጥ የአፍሪካ village እንደሚፈልግ ነው የነገረን።
ስለዚህ ኩሪፍቱ በሴኔጋልም ሊቀጥል ይችላል።
እግዚአብሔር ካለ እንግዲህ አልታወቅም፣ ገና ነው። ግን በሀሳብ ደረጃ ነው፣ በሀሳብ ደረጃ ነው።
ባለፈው ምክንያቱም ጅቡቲም ነበረ፣ የጅቡቲው ተጠናቋል። የሴኔጋሉ ሊከብድ አይችልም ብዬ ነው።
እሱ ራሱ እየሰራ ስለሆነ እዛ በደስታ ነው፣ በጣም ደስተኛ ነው የያዘው። Concept ኡን ወዶታል። አሰራሩ በጣም ደስ ብሎታል። የምችለውን በሙሉ ነው የሚለው እሱ። የራሴ interior designer ልኬ fully furnish በአንድ ወር ባልሞላ ጊዜ ውስጥ furnish አደርጋለሁ።
Wow! የአርባ ምንጭ ጉብኝቶም ባለፈው ዘግበን ነበርና ከዛ ጀርባ የተወሰኑ ነገሮች አሉ እዛ ሊሰሩ ያሰቡት ጉዳዮች።
አርባ ምንጭ እንደው ልነግርህና maybe በ public ማመስገን የምፈልገው የአርባ ምንጭ የደቡብ ክልል ፕሬዚደንት እና ካቢኔያቸው office ኤ ድረስ መጥተው ቢዝነስ እንደዚህ እንድንሰራ ጠይቀውን በሚገርም ሁኔታ ለመጀመሪያ ጊዜ በኢትዮጵያ ታሪክ መንግስት እውነተኛ ስራ እየሰራ መሆኑን ለማየት በቅቻለሁ እና እዛም ሄደን በትልቅ አቀባበል ተደርጎልን እኛ እንኳን አልጠበቅም አላወቅንም ነበርና ግን በጣም ብዙ ሰው ተቀብሎን ቦታ አዘጋጅተውልን መርቀን ሰጥተውን ነው የመጣነው። ለደቡብ ክልል መንግስትና ሕዝብ ላደረጉልን አቀባበል ለሰጡን ክብር በጣም እንደዚህ publicly ማመስገን እፈልጋለሁ። አርባ ምንጭም በቅርብ ቀን ውስጥ ስራ እንጀምራለን።
አሁን ኩሪፍቱ ምን ያህል ሰራተኞች አሉት?
አሁን እየበዛ ነው እየመጣ ነው። አረጋግጬ በደንብ ነግሬህ ይሻላል።
እኔን ጨምሮ ምን ያህል ሆነ?
በብዙ ሺዎች ላሉን እና ጥሩ ነው ያለ ነው ከእግዚአብሔር ጋር። አርባ ምንጭ ደግሞ የሰጡን ቦታ በጣም በጣም ቆንጆ ስለሆነ ጥሩ ስራ ሰርተን ሀገር የሚያኮራ ስራ እንሰራለን ብለን እንገምታለን።
አቶ ታዲዮስ መቼም ያው ከአሁን በፊትም ብየዋለሁ፣ ደስ ይላል ሰርቶ የሚያሰራ ሰው ልክ እንዳንተ በዛ ቢልልን እንመኛለን።
አመሰግናለሁ ወንድሜ።
የምታደርጋቸውን ነገሮች ሁሉ ከሚያደንቁት መሀል ነን። ረጅም እድሜ ከጤንነት ጋር እንመኛለን። ለአንተም ለቤተሰብህም መልካም በዓል ብለናል።
ለአንተም እንደዚህ ወንድሜ እግዚአብሔር ያክብርልኝ። Thank you so much። በቅርብ ቀን መጥተህ እንድታይልኝ ጋብዛለሁ።
ምንም ችግር የለም፣ እንመጣለን። መልካም ምሽት አቶ ታዲዮስ።
አመሰግናለሁ። Thank you so much። እሺ ደህና ሁኑ።